አመሰግናለሁ አርበኛ እያሱ አባተ። እንግዲህ በእናንተ አካባቢ ያለውን ወቅታዊ ሁኔታ በተመለከተ ነው። አሁን ይህንን ቃለ መጠይቅ ስናደርግ የአገዛዙ መከላከያ ሰራዊትና የአማራ ክልል ምስለኔ አስተዳደር በጋራ አዲስ አበባ ላይ መግለጫ በሰጡ ማግስትን የተገናኘ ነው። የህግ ማስከበር ዘመቻ ተጀምሯል ነው ያሉት። ከ15 ወራት በኋላ አሁን እንደ አዲስ ተጀምሯል እያሉ፣ ለማንኛውም ይሄኛው መግለጫ እንዴት አያችሁት? ከሱን ጀምር።
አመሰግናለሁ መሳይ። እያሱ አባተ ነኝ። የአማራ ፋኖ በጎንደር የህዝብ ግንኙነት ኃላፊና የአማራ ፋኖ ህዝባዊ ድርጅት የውጭ ግንኙነት ምክትል ኃላፊ። እውነት ለመናገር በዚህኛው ጉዳይ ላይ አስተያየት በተግባር እየሰጠን ስለሆነ አስተያየት እንደው በመጠኑ ለመስጠት ያክል ነው እንጂ እነሱ ያወጡትን መግለጫ እኛ በተግባር ቀልብሰነዋል። በየትኛውም ቀጠናውን ከፍተኛ የሆነ ሽንፈት እያስተናገደ አገዛዙ ከምን ጊዜውም በላይ ከፍተኛ የሆነ ኪሳራና ውድመት እየደረሰበት ነው የሚገኘው። ያወጡት መግለጫ ከ15 ወር በኋላ ሳይሆን ላለፈው 15 ወር ወይም ከዚያ በላይ በአማራ ህዝብ ላይ የዘር ማጥፋት አውጆ የሚችለውን ሙሉን አቅሙ የተጠቀመ ሆኖ እያለ አገዛዙ፣ ነገር ግን አሁን በአዲስ የወጣ ህግ የማስከበር አስመስሎ ማውጣታቸው በራሱ ከሄዱበት መንገድ በየጊዜው ከሚያወጡት መግለጫ የሚጣረስና የጻፉበትን ወረቀትና ቀለም ያክል እንኳን ዋጋ የሌለው መግለጫ ነው ባጭሩ መሳይ።
እንደ አርበኛ እያሱ እንግዲህ መጠነ ሰፊ ኃይል ነው ያስገባው። በሰማይም በምድርም በከባድ መሳሪያዎች የፋኖ ይዞታዎችን እናጠቃለን ብለው ገብተዋል። ሰሞኑንም የድል መግለጫ የሚመስሉ ነገሮች በተለይ በእነሱ ደጋፊ በሆኑ የማህበራዊ ሚዲያ ሰራዊቶቻቸው አማካኝነት የድል ነጋሪት እየጎሰሙ ነው። ምናልባት እንደው ያገኙት ነገር አለ ከእናንተ ከያዛችኋቸው ይዞታዎች የተነጠቁ ወይም በእናንተ አመራሮች ላይ፣ ተዋጊዎች ላይ፣ ይዞታዎች ላይ ያደረሱት ጉዳት አለ? የጠቀሱትም ነገር አለ። ለበዓል ከተማን እንይዛለን ብለው ወደ የገጠሩ በትነናቸዋል የሚልም ነገር አንስተዋልና ነው።
በፍጹም መሳይ፣ አሁን እንደው እንደ ጎንደር ብቻ እንኳን ብንወስድ ከ20 በላይ ወረዳዎች በፋኖ ቁጥጥር ስር ነው የሚገኙት። በተለይ ደግሞ የአንዳቤት፣ የሴ፣ የስማዳ፣ የታች ጋይንት ወረዳዎች ላይ የፋኖ ህዝባዊ አስተዳደር ሁሉ መስርቶ የአማራ ፋኖ አንደኛ ዓመት አንደኛ ዙር አንደኛ መደበኛ ጉባኤ እየተደረገ የምክር ቤት፣ የወረዳ አስተዳደር፣ የከንቲባ ምርጫ እየተደረገ ህዝባዊ ድጋፍ ሰልፍ ሁሉ እየተደረገ የሚገኝበት ሁኔታ ነው ያለው። ከምን ጊዜውም በላይ በተጠናከረ መልኩ ነው የአማራ ፋኖ አሁን አደረጃጀቶችን እየዘረጋን እያስተዳደርን የምንገኘው። በጠላት በኩል እውነት ለመናገር ሽንፈት ወደ ዞን ከተማዎች የመሰብሰብ፣ እንደውም በቅርቡ የደባርቅና የመተማ ከተማዎችን ጨምሮ የዞን ከተሞችን ሁሉ በቁጥጥር ስር የዋልንበት ሁኔታ ነው የሚገኘው እንጂ አገዛዙ ምንም አይነት ድል እያገኘ አይደለም። ባጭሩ በጣም የተፋጠነ ሽንፈት እያስተናገደ ነው የሚገኘው። ምናልባት እውነት ከሆነ ሊሆን የሚችለው ከፍተኛ የሆነ ኃይል ከሶማሌ ጭምር አንቀሳቅሶ በተለይ ደግሞ ወደ ጎንደር ቀጠና ሲያስገባ ነው የሰነበተው ከሰሞኑ። በዚያም አዲስ አደረጃጀት ሰርቶ ከየወረዳው የሄዱትን የጸጥታም የፖለቲካም አመራሮች ከአዲሱ መከላከያ ብለው ከሚጠሩት ኃይል ጋር በማዋሃድ ወደ የወረዳዎች መልሰው እንዲገቡ እንቅስቃሴ በማድረግ ላይ እያለ ነው ከትናንት ወዲያ እብናት ላይ ከፍተኛ ሽንፈት ያስተናገደው። የአማራ ፋኖ ጎንደር ውስጥ የሚገኙ አብዛኞቹ ክፍለ ጦሮች እና እንዲሁም በአማራ ፋኖ በጎንደር ውስጥ የሚገኙ ክፍለ ጦሮች በመተባበር እብናት ላይ ሽንፈት ሲገጥመው ከደብረ ታቦር እንግዲህ ኃይል መላክ አልቻለም። ከእብናት ደብረ ታቦር በጣም አጭር ኪሎ ሜትር ርቀት ያለው ቦታ ነው። በአንጻሩ ተዋጊ ሄሊኮፕተሮችን ተጠቅመዋል። በተመሳሳይ ከደብረ ታቦር ጋሳኝ፣ ክምር ድንጋይ፣ ሳሊ፣ ጎብጎብ ከነፋስ መውጫ አለፍ ብሎም እስከ ጨጨሆ ባለውም ከፍተኛ ውጊያ በአማራ ፋኖ በጎንደር ውስጥ የሚገኙ ክፍለ ጦሮች የገብርዬ ክፍለ ጦር፣ ጉና ክፍለ ጦር እንዲሁም የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር እና ሌሎችም ብርጌድ እና ክፍለ ጦሮች በነ ኮሎኔል ታደሰ ሸቴ ጭምር የሚመሩ ኃይሎች በመናበብ ከፍተኛ የሆነ ውድመት ነው አገዛዙ ያስተናገደው ትናንት፣ ዛሬ እና ከትናንት ወዲያ ማለት ነው። በዚህም ዲሽቃ፣ ላውንቸር፣ አርቢጂ፣ ብሬን፣ ስናይፐር ብዛት ያላቸው ክላሽንኮቭ መሳሪያዎች ጭምር እንደውም በአጋጣሚ ገጀራ ሁሉ ይዞ ነው እንግዲህ አገዛዙ ሰራዊት የተገኘው ማለት ነው። ይህን ያክል ሽንፈት እያስተናገደ ከጋሳኝ ከአሁኗ ሰዓት ድረስ ምናልባትም ከ30 ደቂቃ በፊት ጭምር የጉና ክፍለ ጦር ከፍተኛ ውጊያ እያደረጉ ሁሉም ብርጌዶች በሚገኙበት እንዲሁም ራስ ጋይንት ዲሽቃ ጭምር በማረከበት ራስ ጉና ብርጌድ ማለት ነው። ይህን ያክል ውድመት እያስተናገደ ወደ ገጠር ወረዳዎች ለመውጣት ቀርቶ በዞኑ መስመር እንግዲህ ደብረ ታቦር ቅድስት አርሴማ ክርስቲያን ድረስ ነው ትናንት ውጊያ የነበረው፣ በዚህኛውም በኪዳነ ምሕረት በኩልም ማለት ነው። ስለዚህ ይህን ያህል ሰቆቃ ውስጥ ገብቶ ከዚያው በላይ አገዛዙ አልተማመን ብሎ የራሱን የሚላቸውን ታማኝ አገልጋዮቹን ጭምር በማሰር፣ በመፍታት፣ በመግረፍ ውስጥ ገብቶ እየተቅበዘበዘና ራሱን ሊያጠፋ ምንም ቀረው መሳይ በዚህ ሁኔታ ነው የሚገኘው። በዚህ ውስጥ ነው የሚሰሩት ፕሮፓጋንዳ፣ የሚያወጡት መግለጫም እውነት ለመናገር በትክክል ያሉበትን ሁኔታ የማይገመግሙ ናቸው ምንጊዜም። በእርግጥ ዛሬም እሱን ብቻ ነው የሚያሳየን።
ምናልባት አርበኛ እያሱ፣ እንግዲህ እናንተ በደቡብ ጎንደር በርካታ ወረዳዎችን እያስተዳደራችሁ፣ አመራር መርጣችሁ፣ ህዝቡ ከብልጽግና መዋቅር ነፃ በሆነ መልኩ ህይወቱን እየመራ ያለበት ነው። ግን ይህንን መልሶ ለመቆጣጠር በአገዛዙ በኩል መጠነ ሰፊ ሰራዊት እንደተሰማራ ይታወቃል። በድሮን በተለያዩ መሳሪያዎችም ጥቃት እየሰነዘረ እንዳለ ነው የሚገለጸው። እንደው በሰላማዊ ሰዎች ላይ የደረሰ ጉዳት አለ። ባለፈው ሊቦ ከመከማ አካባቢ እንደዚሁ ምዕመናን ላይ የደረሰ ጥቃት ነበረ። ሌሎች አካባቢዎችም እየሰማን ነው። በእናንተ ላይ ምቱን ማሳረፍ ሲያቅተው ሲሳነው ወደ ሰላማዊ ዜጎች ላይ እየተኮሰ እንዳለ እንሰማለን እና ከዚህ አንጻር እንደው የሚጠቀሱ ክስተቶች አሉ።
እውነት ነው መሳይ፣ አሁን አገዛዙ በከፍተኛ በሆነ መቅበዝበዝ ላይ ነው ያለው እና የሚያደርገውን የሚጨብጠውን አያውቅም። እንግዲህ ከቀናት በፊት አይምባ ላይ በመድፍ ጭምር የታገዘ በንጹሐን ላይ ጭፍጨፋ ተደርጓል። በአብዛኛው ቀደም እና ሜጀር ጀነራል ከፍያለው ደሴም እየገለጹ ነበር በሌሎች ሚዲያዎች ቀርበው፣ የጋይንት ላይ ብዙ ቦታ ላይ ምሽግ ያደረገው ቤተክርስቲያን ነው እና በዚህም የአብነት ወይም ደግሞ በተለምዶ የቆሎ ተማሪ የሚባሉ ወገኖቻችን ላይም ጉዳት ለማድረስ ምሽግ ያደርጋል ቤተክርስቲያኒቱን። በብዙ ቦታ ላይ የነቀላቸውን ምሽግ ነቅሎ የሄደባቸውን ቦታዎች ጭምር ስናይ በቤተክርስቲያን፣ በመስጊድ እንደዚህ የትና የማህበረሰብ ተቋማት ላይ ነው ምሽግ ጭምር የሚያደርገው። ያን እንኳን እኛ በጥንቃቄ አልፈነዋል። በዚያ ቦታ በሚሆንበት ጊዜ ውጊያ ባለመክፈት ጭምር ማለት ነው። አገዛዙ ግን በንጹሐን ላይ ከትናንት ወዲያም ሄሊኮፕተር ሲጠቀም በእብናት ላይ ነገር ተከስቷል። በብዙ ቦታዎች ላይ ይህን ሲያደርገው ኖሯል። አሁንም እያደረገው ነው። ባጭሩ ያው በጦርነት ሕግ አጠራር ንጹሐን እንበለው እንጂ አገዛዙ target ያደረገው መላ አማራን ስለሆነ፣ በኃጢአት በወንጀል የሚፈለግ አማራ ስላለ አይደለም፣ ንጹህ አማራን ላይ ያነጣጠረ ጥፋት ነው የሚያደርሰው። ስለዚህ በአገዛዙ በኩል የሞራል ተጠየቅም ጭምር ያለበት አይመስልም የሚያደርገው ነገር። ይሄ ነገር ውሎ ያደረ ነው። ንጹሐንን አሁን በተለይ አፈሳ፣ ጅምላ አፈሳ በማድረግም ጎንደር ላይ ከትናንት ድረስ ባለኝ መረጃ 700 በላይ ንጹሐን እየታፈሱ በየማጎሪያ ቤቱ ገብተዋል። ይሄ አገዛዙ የራሱን ካድሬዎች የሚያስረውን ሳይጨምር ማለት ነው እና ከፍተኛ የሆነ ከእስካሁኑ በተለየ ሁኔታ ውድመት እየደረሰበት ኪሳራ እያስተናገደ ነው። የመቅበዝበዙ ሁኔታም ጨምሮ ንጹሐንንም የራሱን አገልጋዮችንም የማሰር፣ የመግረፍ፣ እንዲሁም ቅድም ባልኩት መልኩ በከባድ መሳሪያ ሲሆን ደግሞ target full አይደሉም። የተጠቀማቸው ሄሊኮፕተሮችም ድሮንም ሲጠቀም ንጹሐን ላይ target እያደረጉ የሚያርፉ።
አርበኛ እያሱ፣ እንግዲህ በአጠቃላይ አሁን ያለበት የትግሉ ሁኔታ ምን ይመስላል? እንግዲህ ይሄ የመጨረሻ ዙር ነው የሚል ነው በአገዛዙ በኩል፣ አማራ ክልልን ያለውን አጠቃላይ ሁኔታ መቆጣጠር የምንችልበትን ዘመቻ ነው የከፈትነው ብለው ያለ የሌለ ኃይላቸውን ነው ከድንበር አካባቢዎች ከተለያዩ ተቋማት ከሚጠብቁ ክፍለ ጦሮችን ጭምር ነው ወደ አማራ ክልል የገባውና ምናልባት የመጨረሻ ተብሏል። ለህዝብም የገለጹት ይህንን ነው። የህግ ማስከበር ዘመቻችንን ጀምረናል ሲሉ ነው የገለጹትና አሁን ያለው አጠቃላይ ሁኔታ በምን ሊገለጽ ይችላል? ምናልባት የኢትዮጵያ ህዝብ ማወቅም ካለበት እንግዲህ ወጣቶች እየገቡ በገፍ ይገባሉ፣ በገፍ ይማረካሉ። የሚያልቁትም የሚደመሰሱትም ቁጥራቸው የትየለሌ እንደሆነ ነው እንግዲህ መታዘብ የቻልነውና ምን ማለት ይቻላል ወቅታዊ ሁኔታውን በተመለከተ?
ሳይጀምሩት ጨርሰነዋል መሳይ። አሁን እንግዲህ በየገጠር ወረዳዎች በየገጠር ቀበሌዎች አደረጃጀት ሰርቶ እንቅስቃሴ ሲያደርግ ነው ገና የዞን ከተማው ላይ ደብረ ታቦር አፍንጫቸው ስር ጀምረን ኦፕሬሽን እየሰራን የምንገኘው። እንዳልኩ አሁን በዚህ ሰዓት እናንተ እያወራን ባለንበት ሰዓት ሁሉ ከፍተኛ ትንቅንቅና ውጊያ ነው የሚገኘው። በዚህም በአንደኛ በወገን በኩል ያለን ኪሳራ እስካሁን ባለው በተደረጉት የ3 የ4 ቀን ጦርነቶች ውስጥ ከእስካሁኑ እጅግ የቀነሰ ነው። ያው ውድ ወንድሞቻችን በየአውደ ውጊያው እንሰዋለን፣ ይህ የተለመደ ነገር ነው። ዳሩ ግን ከእስካሁኑ እጅግ በጣም የቀነሰ የጠላት ኪሳራና ምርኮ ደግሞ ገና ጦርነቱ ሳይጀመር ከ5 ከ8 ኪሎ ሜትር በሚሆን እንኳን ጠላት ሩጦ መሸፋፈን በማይችልበት፣ መደራረስ በማይችልበት ሁኔታ በጣም የተደናገጠ አዲስ ድንጉጥ ኃይል የጦርነት ልምድ የሌለው ነው የመጣው። በአንጻሩ በወገን በኩል ተጨማሪ ቆይታው ምንድን ነው? ፍጹም ትግሉ ህዝባዊ ሆኗል። በሁሉም በሰሞኑ ባስተዳደርናቸው ወረዳዎች በአጭር ጊዜ ውስጥ ትግሉን ህዝባዊ በማድረግ ማንኛውም እድሜው ለትግል የደረሰ አማራ ሁሉ የተሳተፈበት ነው። ትናንት እንግዲህ በእስቴ መካነ ኢየሱስ ከተማ፣ በስማዳ፣ በአንዳቤት፣ በታች ጋይንት እንዲሁም በላይ ጋይንት፣ ዛሬ በክምር ድንጋይ ጉና ወረዳ ጉና በየምድር የታየውም ይሄ ነው። ፍጹም ህዝባዊ የሆነው ሁሉም ህዝብ ወጥቶ በነቂስ እድሜው የደረሰና አቅሙ ያለው ሁሉ ትንቅንቅ እያደረገ የሚገኙበት ነው። ፈጽሞ የአማራ ምድር ከዚህ በኋላ ላገዛዙ እሳት ረመጥ የሆነበት ሁኔታ ነው የተፈጠረው እና እንደዚህ አይነት ለሚወጡት መግለጫዎች፣ ለሚደረጉት ማደናገሪያዎች ህዝብ አሁን ጆሮ የለውም። እውነቱን በአይኑ እያየ በጆሮ እየሰማ ነው። ፍጹም ጥይት እንኳን እኛ በተቆጣጠርናቸው ከተሞች፣ የሚገርም በአጋጣሚ ቅዳሜ ቀን ነበር ብዙ ከተሞችን የተቆጣጠርነው። ያኔ መርፌ እንኳን ከተማ ላይ አልጠፋውም። ጫካ የኖረ ኃይል ያውም ለ10 ለ11 ወራት ከተማ ሲገባ የተጠበቀው እንደዚህ አልነበረም። ይዘርፏቸዋል፣ እንዲያደርጋሉ እንዲያደርጋሉ ሲላቸው የከረመው የከተማውን ነዋሪ እንኳን አንድም ነገር ባለመከሰቱ ህዝብ አሁን በተጨባጭ አለኝታው ሁነኛ ወኪሉ ፋኖ እንደሆነ ጠንቅቆ ያውቃል። ስለዚህ ትግሉ ህዝባዊ ሆኗል። አገዛዙ ኦፕሬሽን ገና ሳይጀምረው ከሽፎበታል። እውነት ለመናገር 360 ዲግሪ አሁን ዙረው ማሰብ ነው የሚኖርባቸው። አይደለም በወረዳ ገብቶ በገጠር ሊበትነን በዓለም ባሉን ከተሞች በወረዳ ከተሞች ነው ያከበርነው። አስተዳደር ዘርግተናል። ትግላችን ህዝባዊ ያደርገናል። አገዛዙ ደግሞ በእነዚህ ሁሉ አንድም ተጨባጭ ነገር ማሳያ የለውም። እውነት ለመናገር በወረቀት ከሚጽፉት ያለፈ አንዳችም ነገር የለም። አጠቃላይ ሁኔታው ይሄን ነው የሚመስለው። መሳይ፣
በመጨረሻ እንደው መልእክት አላችሁ? እንግዲህ ይሄ ወሳኝ ወቅት ነው። አንዳንድ የፋኖ አደረጃጀቶችም በጋራ ሆነው ጥሪ አድርገዋል። ከፊታችን መስከረም 23 ጀምሮ በመላው የአማራ አካባቢ የተሽከርካሪ እንቅስቃሴ ገደብ ሁሉ እንዲጣል ጥሪ አድርገዋል። እንግዲህ አጠቃላይ መቀናጀቱም ወደ አንድነት መምጣቱም የሚያስፈልግበት ወቅት ላይ እንደሆነ ነው እንግዲህ ከየአቅጣጫው የሚደርሱን መልእክቶች የሚያሳዩት። ድሉ በራሱ እያገኛችሁት ያለው ድል ሊያሰባስባችሁ እንደሚችል ነው። የሚቀጥለውንም ምዕራፍ በጋራ አንድ ላይ ሆናችሁ የዚህን ስርዓት እድሜ ለማሳጠር ከምትችሉበት የታሪክ ጥፋት ላይ ትገኛላችሁና እንደው በመጨረሻ የምትለው ካለ አርበኛ እያሱ።
አመሰግናለሁ መሳይ። ማንኛውም የአማራ ሕዝብ አካል የሆነ ማንኛውም ኢትዮጵያዊ እውነት ለመናገር ማሸነፍ የሚቻለው አማራ እንደ አማራ ማሸነፍ ሲችል ነው። ከዚህ የተለየ ውስን ሰዎች የተሳተፉበት አደረጃጀትም በየጊዜው የሚወጡ መግለጫዎችም ለእኔ ብዙ ፋይዳ የላቸውም እና የሰከነ በወታደራዊ ድል የተገኘውን ድል በፖለቲካ መድገም የተቀናጀ ማንኛውም ኢትዮጵያ ማንኛውም የቀጠናው ማህበረሰብና ሀገራት ጭምር ተስፋ የጣሉበት ነው ሊሆን የሚችለው አሁን ባለው ሁኔታ የፋኖ ትግል ካለው የቀጠናው የምስራቅ አፍሪካ ምስቅልቅል አንጻርም ስንመለከተው። ስለዚህ በአንድነት ወደፊት መጓዝ ያስፈልጋል። ሰሞኑ አገዛዙ ግን ከሶማሌ ኃይል አንቀሳቅሶ ሙሉ ጎንደር ላይ በተለይ አብዛኛውን ኃይሉን አስፍሮ ትንቅንቅ ላይ ባለንበት ሁኔታ ያለን ብቸኛ ምርጫ ባለበት እየሄዱ በአገዛዙ ላይ በደፈጣም በቆረጣም ድንገተኛ አደጋም ጭምር እየጣሉ ኃይሉን መበታተን እና ምንም አይነት ተረጋግቶ እንዳያስብ ምንም አይነት ኦፕሬሽን እንዳይሰራ ማድረግ ነው ሊሆን የሚገባው። በአንጻሩ ቅድም አንተም አንድ ያስታወስከኝ በሳል ነጥብ ሁሉም ኢትዮጵያዊ ቆም ብሎ ያስበው የሚገባ ግን ለዚህ አገዛዝ ልጆቹን በመከላከያ ሂሳብ እያዋጡ መስጠት ለደራጎን እንደመገበር ነው መቆጥረው። መሳይ፣ በደንብ ማስተዋል ያስፈልጋል። መርህ የለውም፣ legitimate cause የለውም። የአማራን ሕዝብ ለማጥፋት ነው እየሰራ ያለው። በአንጻሩ ደግሞ አማራውን በሚገባ ተደራጅቶ ማንኛውንም ሊያጠፋ የሚመጣውን ኃይል የማጥፋት ሙሉ ብቃት አለው። ይሄ ደግሞ ሰብአዊም ተፈጥሯዊ መብት በመሆኑ ለዚህ እርኩስ ተግባር ከአገዛዙ ጋር መተባበር ተገቢ አይደለም። ከዚህ ቀደም እንዳደረግነው እኛ በምርኮ የሚመጡ ወንድሞቻችን በየቦታው የትራንስፖርት ጭምር ማህበረሰቡ አዋጥቶ ከሚሰጠን ከዕለት ስንቅና ትጥቃችን እየቀነስ እየሰጠን ሸኝተናል። አሁንም እያደረግን ያለነው እሱን ነው። በአንጻሩ ደግሞ በሌላ በኩል አገዛዙ አፍሶ ሲያመጣ ባለመስጠት ቢያንስ በዚህ በኩል የኢትዮጵያ ሕዝብ እንዲተባበረን ከዚህም በዘለለ ነገ እንደ ሀገር አብረን የምንቆምበትን በመከራችን ውስጥ በመሳተፍ በድላችን ውስጥ ደግሞ አብሮን እንዲቆም ለማንኛውም ኢትዮጵያዊ ጥሪ ማቅረብ እወዳለሁ። በመጨረሻ
በጣም አመሰግናለሁ አርበኛ እያሱ፣ የአማራ ፋኖ ህዝባዊ ድርጅት የውጭ ጉዳይ ምክትል ሰብሳቢ፣ እንደዚሁም የአማራ ፋኖ ጎንደር የህዝብ ግንኙነት ኃላፊ። እግዜር ይስጥልኝ።
አመሰግናለሁ መሳይ።